53 call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እግዚአብሔር አምላክ የተመሰገነ ይሁን። ጌታን ስለዚህ ቀን እጅግ አድርገን እናመሰግናለን። የአማኝ አንዱ ጉልበቱ ምንድን ነው? ወይም ከዓለማውያን የተለየ ነገሩ ምንድን ነው ብላችሁ ከጠየቃችሁ አማኝ ፈተና ስለማይመጣበት አይደለም። ልክ ዓለማውያን እንደሚያልፉት አንዳንዴ በሕይወቱ የሚያልፍበት ነገር አለ። ነገር ግን የአማኝ ከዓለማዊ ልዩ የሚያደርገው ሕመሙ ሳይሰማው ያልፋል፣ ወይም ሰላሙ ተጠብቆ በዛ ነገር ውስጥ ይሄዳል። ይሄ ነው አንዱ ድላችን። አያችሁ፣ ኢየሱስ ሲናገር ስለ እሱ ሰላም ወይም እግዚአብሔራዊ የሆነው ሰላም ዓለም እንደምትለው አይነት አይደለም። በቃ ምንም ሳይንኮሻኮሽ ቁጭ ያለ አይደል? ዓለም ሰላም ብላ expect የምታደርገው እንደሱ ነው። ግን የመንፈሳዊው ዓለም ሰላም ዙሪያው የደፈረሰ ሆኖ እናንተ በጸጥታ መኖር መቻላችሁ ነው፣ ማረፍ መቻላችሁ ነው። ለዚህ ነው ኢየሱስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ፣ ሰላም እንዲሆንላችሁ ይሄን ነገርኳችሁ ይላል። አያችሁ፣ የሚገርም ነው። ሁከት አለ፣ ረብሻ አለ፣ እናንተን ሊያሳድዷችሁ ይችላሉ፣ እናንተ ግን በሰላም ትኖራላችሁ ነው የሚለው። እና ይሄንን የኢየሱስ ሰላም ልዩ ያደርገዋል። የጦርነት አውድማ ውስጥ የማይመቹ ሁኔታ ውስጥ በሰላም ማረፍ የሚችል ትውልድ ነው። እግዚአብሔር አምላክ የተመሰገነ ይሁን። የዚህ ሰላም ተካፋዮች ስለሆናችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። እሺ፣ ወደ ዛሬው ነገራችን ስንመለስ ዛሬ እግዚአብሔር ረድቶን እንግዲህ ሐዋርያት ሥራ ምዕራፍ 20 ደርሰናል። እግዚአብሔርን ስለዚህ ቀን እጅግ አድርገን እናመሰግነዋለን። ከቁጥር 1 ጀምሮ አነብና በሱ ላይ እንነጋገራለን። ሁከቱም ከቀረ በኋላ ጳውሎስ ደቀ መዛሙርቱን አስመጥቶ መከራቸው። ተሰናብቷቸውም ወደ መቄዶንያ ይሄድ ዘንድ ወጣ። ያንንም አገር እያለፈ በብዙ ቃል ከመከራቸው በኋላ ወደ ግሪክ አገር መጣ። በዚያም 3 ወር ተቀምጦ ወደ ሶርያ በመርከብ ሊሄድ ባሰበ ጊዜ አይሁድ ሴራ ስላደረጉበት በመቄዶንያ አልፎ ይመለስ ዘንድ ቆረጠ። የሸኙትም የቤርያ የሱሲጳጥሮስ፣ ከተሰሎንቄ ሰዎችም አርስጥሮኮስን፣ ሲኮንዱስ፣ የደርቤንም ጋዮንና ጢሞቴዎስ፣ የእስያም ሰዎች ቲኪቆስ፣ ጥሮፊሞስም ነበሩ። እነዚህም ወደፊታቸው አልፎ በጢሮአዳ ቆዩን ይላል። በፊታችን አልፈው ቆዩን ይላል። እሺ፣ ይሄንን ክፍል ሳይ እንግዲህ ሁከቱ ከቀረ በኋላ ይላል። ያው ትዝ ይላችኋል እዛ በኤፌሶን የነበረው አርጤምስ ታላቅ ናት ብለው በጣም ለረጅም ሰዓት ይጮሁ እንደነበረ፣ በነ ጳውሎስ ምክንያት አገሪቷ እንዴት እንደታመሰች አይተናል። እና ይሄን ክፍል ሳይ ምን አስተዋልኩ? የእግዚአብሔር ሰዎች በሄዱበት ቦታ ንቅናቄ መኖር አለበት ብዬ አመንኩ፣ አሰብኩኝ። አይደለም ስትገቡ ወይ የሚቃወማችሁ ሰው መኖር አለበት ወይ የሚደግፋችሁ። ዝም ብሎ ከተቀላቀል ይሄ ትክክል አይመስለኝም፣ ወይም ጤንነት አይደለም። ለምን እኛ ጋር ያለው ነገር የተለየ መሆኑ መታወቅ አለበት። እና እነ ጳውሎስ ሕይወት ይሄ ነበር። ልክ ሲገቡ ወደ አንድ ከተማ even ከተማውን የሚያናውጥ ነገር ነበራቸው። ያም የእግዚአብሔር ነገር ከነሱ ጋር ስለነበር ነው። እና አሁን ይሄ ሁከት ከቀዘቀዘ በኋላ ጳውሎስ ደቀ መዛሙርቱን አስመጥቶ መከራቸው ይላል። እና እንደገና ደግሞ ቁጥር 2 ላይ ያንንም አገር እያለፈ በብዙ ቃል ከመከራቸው በኋላ ወደ ግሪክ ሀገር መጣ ይላል። እና ሁለት ሶስት ጊዜ መከራቸው፣ በብዙ ቃል መከራቸው የሚሉ ቃሎች ተጽፈዋልና ይሄን ክፍል ሳይ አንድ ነገር የወሰድኩት ምክር በአማኝ ሕይወት የሚል አንድ ሀሳብ አግኝቻለሁ ማለት ነው። ለመሆኑ ጳውሎስ ምንድን ነው የሚመክራቸው? ምንስ ነው የመከራቸው? ዛሬስ በአማኝ ሕይወት ምክር ምንድን ነው? እንዴት ነው የሚለውን አንዳንድ ነገሮች እንይ። ምክንያቱም በጣም አስፈላጊ ስለሆነ ነው። በእንግሊዝኛ advice እና counseling የሚባል ነገር አለ። ሁለቱም ምክሮች ናቸው። ግን advice የሚባለው ለአጭር ጊዜ ወይም ለጊዜያዊ ለሆነች ነገር የሚጠየቅ ሀሳብ ሲሆን፣ counseling ግን ቆይታ ተደርጎ አንድን ሰው አቅጣጫ ለማስያዝ የሚሰጥ ምክር ነው። ጳውሎስ እንግዲህ ሰፋ ያለ ጊዜ ወስዶ እንደመከራቸው ነው የምታዩት በዚህ ክፍል ላይ። ስለ ምክር ስናስብ ምን ይሆን ታዲያ ጳውሎስ የመከራቸው ስንል በብዙ ቃል የሚል እናገኛለን። እና ያው ምንም ጥያቄ የለውም የጳውሎስ ምክር መሰረቱ የእግዚአብሔር ቃል ነው። አሜን በሉ እስቲ። እና ዛሬም ሰዎችም ሊመክሯችሁ ሲሉ እናንተም ሰዎችን ልትመክሩ ስትሉ መሰረታዊው ነገር መሆን ያለበት የእግዚአብሔር ቃል ነው። የእኛን አስተሳሰብ መምከር፣ ግምት መምከር የለብንም። ይሄ በጣም አደገኛ ነው። አንዳንድ ጊዜ ብዙ ሰዎች ያው ብዙ ጊዜ የሚገጥም ነገር አለ። አንዳንድ የእግዚአብሔርን ቃል እንኳን ሰዎች መረዳት ካቃታቸው ለአንድ አማኝ መጥቶ ሲጠይቁ አማኞች በመላምት የሚተረጉሙበት ጊዜ አለ። ይሄ ትክክል አይደለም። ለምን? በኋላ እኛን ተጠያቂ ያደርገናል። እኔ አላዋቂ እንዳልባል ብዬ የሆነ ነገር በግድ ቀባብቼ መተርጎም የለብኝም። ካላወቅኩት እኔም አላውቀውም፣ ግን ለማየት ሞክራለሁ ይሄን ነገር ቤቴ ሄጄ መባል አለበት። ወይም ሌሎች ሰዎች ጠይቃለሁ ብሎ አብሮ ለመማር ዝግጁ መሆን ያስፈልጋል እንጂ ለጊዜው መልስ ስለሆነ ብቻ መስጠት አይገባም። በነገራችን ላይ በየትኛውም የህይወት አካሄድ ውስጥ ለጊዜው የሆነ መልስ ብቻ ለጊዜው ስላስመለጠ ብቻ አትመልሱ። አንዴ ቆይቷል፣ አገር ቤት ሆኜ የሰማሁት ነገር አለና አባትየው ሲጋራ ያጨሳል አሉ። ልጁ መጣና አባዬ ሲጋራ ለምንድን ነው የምታጨሰው ብሎ ሲጠይቀው አይ ጉንፋን ስለያዘኝ ነው አለው። አዎ okay አለ ልጁ። ለጊዜው በቃ አስመልጦታል። ገባችሁ? አዎ ጉንፋን እና በሌላ ጊዜ ልጁ ጉንፋን ያዘው። ከዛ ወደ አባቱ መጥቶ አባዬ ሲጋራ ብሎ ጠየቀው አሉ። ምን ሲለው እኔንም ጉንፋን ይዞኛል። እና ለጊዜው ያስመልጥህና በኋላ ወጥመድ የሚሆን ነገር አለ። አንዳንዴ ዝም ብለህ ለጊዜው መልስ ስለሆነ ብቻ የምትሰጠውን መሆን የለበትም። ይሄ ደግሞ አደገኛ ነው። በተለይ በክርስትና በ Bible መልስ ላይ መጠንቀቅ አለብን። ይኸው እነ ሕዝቅኤል መጽሐፍ ቅዱስ ውስጥ ትልልቅ የእግዚአብሔር ሰዎች አናቅም ብለዋል። በነገራችን ላይ መጽሐፍ ቅዱስ እውቀት በጣም ሰዎች እያደጉ እያደጉ ሲመጡ ለብዙ ጥያቄ አናቅም ነው የሚሉት። ታውቃላችሁ፣ ገና ከታች ሲኮን ሁሉን እንደምናቅም ይመስለን፣ ወደ በመንፈሳዊ ነገር እየበሰልን ስንመጣ አናቅም ነው የምናበዛው። ለምን? የማናቀው ነገር ብዙ ስላለን ለሁሉ በቃ ስክትክት አድርገን 100% የማንመልሳቸው ነገሮች አሉ። ከዚህ የተነሳ ትልልቅ ቴዎሎጂ ትምህርት ቤት ጥያቄ ተነስቶ አስተማሪዎቹ ይሄንን እኔ አላቀውም ይላሉ። እና ምን ለማለት ነው? እንደው አላቅም ማለት ነውር የለውም ለማለት ፈልጌ ነው። እኛ ሁሉን አዋቂ አይደለንም። እሺ፣ እና ጳውሎስ መከራቸው ይላል። እንግዲህ ምክራችን ቅድም እንዳልኩት መሰረቱ የእግዚአብሔር ቃል መሆን አለበት። ይሄንን ከአንዳንድ ክፍሎች ልጥቀስላችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የሚታወቀው የመጽሐፍ ቅዱስ ክፍል ነው። ሁለተኛ ጢሞቴዎስ 3:16 የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ስለዚህ አማኝ ሲመከርም ይሁን ሲመክር የራሱን ግምት ቅድም እንዳልኩት ሳይሆን የእግዚአብሔር ቃል የሚለው ይሄንን ነው ብሎ ነው መምከር ያለበት። ለምን? ሰዎች እንዲመከሩ አቅጣጫ እንዲይዙ በእግዚአብሔር መንገድ ከተፈለገ መመከር ያለባቸው እንደ እግዚአብሔር ቃል ነው። እና ጳውሎስም ሲናገር የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት ይላል፣ ተግሳጽ፣ even ተግሳጽ ቢያስፈልግ እንደ እግዚአብሔር ቃል ነው መገሰጽ ያለባቸው እና በጽድቅ ላለው ምክር ደግሞ ይጠቅማል ይላል። እና ሁል ጊዜ እኛም ስንመክርም ስንመከርም እንደሱ መሆን አለበት ማለት ነው። አንደኛ ጢሞቴዎስ 4:11 13 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። ጳውሎስ ከቁጥር 11 ጀምሮ እንዳውም ምንድን ነው ሀሳቡ የሚለው? ይህን እዘዝና አስተምር፣ በቃልና በኑሮ በፍቅር በእምነት በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ይለዋል። እዘዝና አስተምር ይላል። በነገራችን ላይ ጳውሎስ ብዙ ጊዜ ጢሞቴዎስንም ሲናገረው እሱም እንዲናገር ሲያደርገው የሚሰጠው አጠቃቀም ይሄ ለ military ቤት የሚሰጥ አይነት ነው። ቀስ ብለህ አግባብተህ ንገራቸው አይደለም የሚለው፣ እዘዝ ይለዋል፣ አስተምር ይለዋል፣ ገስጽ፣ ዝለፍ ይላል። ምንድን ነው? በእግዚአብሔር መንገድ ላይ ሰዎች እንዲሄዱ strong የሆነ አጠቃቀምን ጳውሎስ ይጠቀም ነበረ። ሁሌ ላይሆን ይችላል፣ ግን አንዳንድ ጊዜ እንደሱ ሊነገር ይችላል የእግዚአብሔር ቃል ማለት ነው። እና ምሳሌ የሚሆን ማንነትህን በቃልና በኑሮ ይላል፣ በፍቅር በንጽህና ምሳሌ ሁን ይላል። እና ምሳሌ ሊሆን የሚችልበት ወይም ይሄ የተፈለገ ህይወት በእነኚህ አሁን ቅድም ያየናቸው በነገራችን ላይ character ኦች ናቸው። በሰው ህይወት የሚገለጹ ባህሪዎች ናቸው። ፍቅር፣ ንጽህና፣ እምነት፣ በቃልም በኑሮም እነኚህ ተብለው የተገለጠ የተቀየረ ሰው ማለት ነው። ይሄንን ምሳሌ ሆነህ ለሌሎቹ አሳይ ነው የሚለው። እና ይሄ ምሳሌ ሊሆንበት የሚችለው ነገር ዝቅ ብሎ ሲናገር አንብብ ይለዋል። ገባችሁ? Scripture ነው ይሄንን በህይወት ሊያደርግ የሚችለው፣ የእግዚአብሔር ቃል ነው የተለወጠ ህይወት ማምጣት የሚችለው። እና እስክመጣ ድረስ ግን ለማንበብ ለመምከርና ለማስተማር ተጠንቀቅ ይላል። ምን ማለት ነው? ይሄን ክፍል ቀስ ብላችሁ ስታዩት ካላነበብክ አትምከር፣ ካላነበብክ አታስተምር የሚል በውስጥ ታዋቂነት የተገለጸ ነገር አለ። ለምን በምን ምን ትመክራለህ? ምንስ ታስተምራለህ ነው የሚለው። ወይም ደግሞ ከእግዚአብሔር ቃል ከእውቀት ውጭ የሆነ ትምህርትህና ምክርህ አይፈለግም የሚል በውስጥ ታዋቂነት እንግዲህ ቃል እንዳለው እናያለን። ስለዚህ አንድ አማኝ ለሰዎች ሲመክርም ይሁን ሲመከር የእግዚአብሔር ቃል ብሎ ነው መጀመር ያለበት እንጂ እኛ ሰፈር ብሎ መጀመር የለበትም። ወይም የሆኑ ሰውዬ ብሎ፣ ገባችሁ አይደለም? ምክር ስትመክሩ እንትን ጎረቤታችን ብለህ መምከር የለብህም። የእግዚአብሔር ቃል አይደለም። ለምን አንዳንዴ ውጤቱ ብቻ አይተህ መነሻው አካሄዱ ምን እንደሆነ ያልታወቀ ነገር ውጤቱ ብቻ አይተህ ለመምከሪያነት እንደ evidence ማቅረብ የለብህም። የትም ፍጪው ዱቄቱን አምጪው ምናምን የሚባል አባባል አለ። እሱ በመንፈሳዊ ዓለም አይሰራም። አካሄዱም አመጣጡም የእግዚአብሔር ቃል በተፈቀደለት መንገድ ነው እንጂ ዝም ብሎ እዛ ጋር ጥሩ ውጤት የሚመስል ነገር ስለመጣ ብቻ ያንን ምክር አድርገን ልንቀበለው አንችልም። ከዚህ ጋር ተያይዞ የእናንተ ጌታ ኢየሱስ በምክር የታወቀ ነው። ሃሌሉያ! ኢየሱስ የተባረከ ይሁን። እግዚአብሔር የመከረው ሰው እንዴት ደስ ይላል። ስለ ኢየሱስ ያው በጣም የምታውቁት ሁሌም የሚነበብ ቃል ኢሳይያስ 9:6 ላይ ስሙም ድንቅ መካር ነው ይላል። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። እና ድንቅ መካር ነው፣ wonderful counselor ነው የሚለው። እግዚአብሔር የተባረከ ይሁን። ያየህ በምክሩ ውስጥ ስህተት የሌለበት፣ እንከን የሌለበት፣ መክሮ የማይበላሽበት መካሪ ከእናንተ ጋር አለ። ኢየሱስ ይባረክ። በእግዚአብሔር የተመከረ ሰውማ እንዴት ደስ ይላል። በጌታ የተመከረ፣ ተንበርክኮ በጌታ የተገሰጸ ሰው። አየህ መንፈስ ቅዱስ እኮ ይመክራል። እንደዚህ ገጥሟችሁ አያውቅም? አንዳንዴ እናንተ ትክክል እንደሆናችሁ እርግጠኛ የሆናችሁ አድርጋችሁ ተንበርክካችሁ ግን ልክ እንዳልሆናችሁ ሲሰማችሁ ለዚህ ነገር አቅጣጫ ማስተካከል፣ ይቅርታ መጠየቅ እንዳለባችሁ ወይም አካሄዳችሁን ማስተካከል እንዳለባችሁ ሲነግራችሁ ይሄ በመንፈስ የሆነ ምክር ነው። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር እንደ ጌታ ያለ መካሪ የለም። እሱም ስሙም ድንቅ መካር ተብሏል። መጽሐፍ ቅዱስ ውስጥ እንግዲህ በተለይ ጠቢቡ ሰለሞን በምክር በጣም ያምን ነበረ። ምሳሌም መጽሐፍ ስታነቡ ደጋግሞ ስለ ምክር ይናገራል። እኔ ግን የተወሰነ ነገር ያየሁትን ከሱ ሀሳብ ልነሳ። ምሳሌ 20 ቁጥር 5 ላይ ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ይቀደዋል ይላል። አንዳንዴ ስትመከሩ ይሁን ስትመክሩ ውጤት ላታገኙ ትችላላችሁ። እዛ ላይ መጋደል የለባችሁም። የእኛ ድርሻ ሀሳብ መስጠት መምከር ነው። ሰዎች ላይሰሙ ይችላሉ። መጣላት የለብንም። ወይም ደግሞ እንዴት አልሰሙኝም አይነት ብለን እንትን ማድረግ የለብንም። ይኸው ስትመክሩ የምትመክሩት ሰውየው በእግዚአብሔር መንገድ እንዲሄድ ነው። ከኔ ጋር ናችሁ?
በእግዚአብሔር መንገድ እንዲሄድ ነው፣ ወይም በተስተካከለ ሕይወት እንዲሄድ ነው። ግን እኛ አልተሰማንም ብለን ችግር ከፈጠርን ምክሩ ሰውየውን ለማስተካከል በመሆን ፋንታ የእኛን ትምክት ማስጠበቂያ ያደረግ ነው ማለት ነው። ስለዚህ ይሄ እንዳይሆን ምክር በምትመክሩበት ሰዓት ሰዎች ሊቀበሏችሁ ባይችሉ መናደድ የለባችሁ፣ መበሳጨት የለባችሁ። መጽሐፍ ቅዱስ ውስጥ ግን እንዲህ አይነት ታሪክ እናያለን። የሚገርማችሁ አኪጦፌል ስለሚባል ሰው ስንቶቻችሁ ሰምታችሁ እንደምታውቁ አላቅም። ይሄ አኪጦፌል የሚባል ሰው የንጉሥ አማካሪ ነው። በዳዊት ዘመን የነበረ የዳዊት አማካሪ ነበር። አቤሴሎምንም አማክራለሁ ብሎ የተነሳ ነው። ይኸውላችሁ ምንም እንኳን ይሄ ሰው በጣም ጥሩ አማካሪ ቢሆንም፣ ጎበዝ አማካሪ፣ መጽሐፍ ቅዱስ ውስጥ እንደሱ አይነት አማካሪ ብዙ አልተጻፈም። አኪጦፌልን ምክር መጠየቅ እግዚአብሔርን እንደመጠየቅ ነበር ይላል። በቃ እግዚአብሔር ስትጠይቁትና አኪጦፌል አንድ አይነት ነው የሚናገሩት። በጣም ልዩ መካሪ ነው። ይሄንን በሁለተኛ ሳሙኤል 16:23 ላይ ታገኛላችሁ። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 23። ጎበዝ መካሪ ነው። ግን ልክ ዳዊት ሸሽቶ ሲሄድ ከአቤሴሎም ጋር ምክሩ እንደዛው ቀጠለ ይላል። አይ wrong person ወይም በቦታው ላይ ሊቀመጥ የማይችልን ሰው እጁን ሄዶ ሊደግፍ ፈለገ። በምክራችሁ አግባብ ያልሆነ ምክር ሰዎችን መምከር የለባችሁ። አግባብ ያልሆኑ ሰዎችን ማማከር የለባችሁም። ካማከራችሁም እንዲስተካከሉ ነው ማማከር ያለብን። አንዳንዴ ከሰዎቹ ሁኔታ የተነሳ ፈርተን እግዚአብሔር የምናሳዝንበት ጊዜ አለ። አንድ ሰው በቅርብ ይነግረን ነበር እና ምን አለ፣ ሄደ የሆነ ሰው ገስጸው፣ በቃ በጣም አስቸጋሪ ነው፣ ገስጸህ ንገረው ብለን እንልከዋለን አለ። አገልጋይ ነው። ከዛ ሄዶ የሆነ አንድ መጽሐፍ ቅዱስ ክፍል ያነብለትና ለሰውየው ማለት ነው እና አይዞ እንትኑን ነው ገባች። ከዛ ጋር የሚመጣው reaction አይፈልገውም ተናግሮ እና አይዞ በቃ በርታ ምናምን ብሎ ጸልዮለት ይመጣል አለ። ያንን issue ሳያነሳው እንደሱ መሆን የለበትም። በተለይ ምክር ስታማክሩ የምትጋፈጡት ነገር አለ። ይሄ ሲባል ጠብ ደረጃ አትደርሱም። ሀሳቡን ነው የምትነግሩት። ሀሳቡን ሰውየው መቀበል ካልፈለገ ግን ፈገግ ብላችሁ ነው መተው ያለባችሁ። ከኔ ጋራችሁ የምንለው መጫን አያስፈልግም። በቃ ለሰውየው አእምሮ ፈቃድ መተው ነው። ለዚህ ነው አገር ቤት እንኳን ሲተርቱ ምከረው እምቢ ካለ ብለው የሚቀጥሉት ማለት ነው። አይደለም እምቢ ካለ መብቱ ነው፣ ከዛ በሌላ ነገር ይመከራል ነው የሚሉት። እና አኪጦፌል ምንም እንኳን ጎበዝ መካሪ ቢሆን፣ ቃሉ እንደ እግዚአብሔር ቃል ቢሆንም፣ ምክሩ መሬት የማትወድቅ ቢሆንም አጉል አካሄድ በመሄዱ ምክንያት ኩሲ በሚባል ሰው ምክሩ ፈረሰበት። ይገርማችኋል። አያችሁ፣ እያንዳንዱ ነገር ያላችሁ ነገር እኮ ከእግዚአብሔር ዘንድ የተሰጣችሁ ነው። አሜን በሉ እስቲ። Abuse እንዳታረጉ፣ አላግባብ እንዳትጠቀሙ፣ ገንዘባችሁን፣ እውቀታችሁን፣ ችሎታችሁን፣ ልምዳችሁን በራሳችሁ ያገኛችሁት የሚመስላችሁ ነገር ሁሉ እግዚአብሔር ከጀርባ አለበት። ሃሌሉያ። ስለዚህ አግባብ ባልሆነ way መጠቀም የለብንም። እና ንጉሥ ዳዊትን የሚያክል ከሱ ገበታ ሲበላ የእሱ counselor እንደሆነ ሚዲያ ሁሉ የሚያውቀው ሀገር የሚያውቅለት ሰውዬ ልጁ በሱ ላይ ሲሸፍት ልጁን ማማከር ጀመረ። አባቱን እንዴት መግደል እንዳለበት፣ ዳዊትን የመሰለ ውድ ንጉሥ፣ ውድ አባት እሱን እንዴት መግደል እንዳለበት አማከረ። ከዛ ኩሲ የሚባለው ሰው ተነሳና ምክሩን አፈረሰበት። እንደ የተያያዘ ሀሳብ ስላለው ትንሽ ስለ ምክሩ ብናገር ደስ ይለኛል። አኪጦፌል ምንድን ነው ያለው? ዳዊት ሸሽቷል። እንግዲህ አስቡ፣ ከሚኒስትሮቹ ጋር አብረውት ካሉት ወዳጆቹ ጋር ባዶ እግሩን እያለቀሰ ነው የደብረ ዘይትን ተራራ የወጣው። ሸሽቷል። ያ የተከበረ የእግዚአብሔር ሰው ልጁን ያሳደደው የውጭ ኃይል አይደለም፣ የጠላት ጦር አይደለም። እና ዳዊት በጣም ልቡ ተሰብሮ እያለቀሰ ሲሄድ፣ እያዘነ ሲሄድ አኪጦፌል ምን ብሎ መከረ? ወዲያው እዛው ተሰብስቦ አሁን እግር በእግር ብንከተልባቸው እንደርስባቸዋለን፣ እንመተዋለን፣ ሙሽራ በድል እንደምትመለስ በቃ እሱን ገለን እንመለሳለን። ህዝቡ ሁሉ የሚፈልገው አንድ ዳዊትን ነው፣ ሌላውን አይደለም። እሱን እንደርስበታለን፣ እንመተዋለን ሳያስበው ብሎ ነው የመከረው። አደገኛ ምክር ነው። ደክመውና ዝለው እናገኛቸዋለን አለ። እውነቱን ነው። ልክ ኩሲ ደግሞ እስቲ ይጠራና እስቲ ይሄን ሀሳብ ይየው ተባለ። እሱም ሌላ አማካሪ ነው። ኩሲ ሰማና አኪጦፌል ሲሳሳት አይቼው አላውቅም አለ። ግን እሱ በልቡ ከዳዊት ጋር ነው ያለው። እንዴት ሲሉት የእሱ ምክር እኔ ሁሌ እንደማውቀው perfect ነው፣ ዛሬ ግን ምን ነካው አለ። እንዴት አሉት።
እሱ ደግሞ በቅኔ አመጣና ግልገሎቿ በዱር በተነጠቁ ጊዜ ድብ መራራ እንደሆነች አባትህና ሕዝቡ እንደዚሁ ናቸው። አባትህ አርበኛ ነው፣ ከሕዝቡም ጋር አያድርም። ሄጄ ወድቅበታለሁ ስትል እሱ የሆነ ቦታ ላይ ተደብቆ ይሆናል፣ እናንተኑ መልሶ ይመታችኋል። ዳዊት ጀግና ነው፣ ታውቀዋለህ ከጥንት ጀምሮ። ስለዚህ እንዲህ አይነቱ ስራ አይሰራም። ባይሆን ከዳን እስከ ቤርሳቤ ሕዝብ ይጠራ፣ ኃያላን ይሰብሰቡና ከዛ በኋላ ነው መዋጋት ብሎ አለ። ለዳዊት gap ሲሰጠው ነው ይሄ። ገባችሁ? ከዛ ይሄኛው ምክር የሁሉንም ልብ ሞላ። እግዚአብሔር ነው ግን። ከዛ ሁሉም አጨበጨቡና ኩሲ የመከረው ምክር ዛሬ በጣም ተባለ። አኪጦፌልም የመከራት ምክር እንዳልሆነች ባየ ጊዜ አህያውን ጭኖ ወደ ገዛ ቤቱ ሄዶ ታንቆ ሞተ ይላል። ወይ ጉድ! ይኸውልህ ቅድም የነገርኩ ነው። ሁለተኛ ሳሙኤል 17:23 ላይ ይሄን ታገኛላችሁ። እንዴ መከረ። እሺ ቢቀበሉ ጥቅሙ ለእነሱ ነው። እሱን እስከ መታነቅ ድረስ ምን አደረሰው? አየህ፣ ሁሌ መጠንቀቅ አለብህ። አንድን ሀሳብ ስናቀርብ፣ አንድን ምክር ለሰዎች ስንሰጥ ከኔ ጋር መገናኘት የለበትም ነገሩ፣ ከኔ personality ጋር። አየህ፣ አሁን ለዚህ ነው አገር ቤት ስብሰባዎች ምናምን በመንፈሳዊ ይሁን በዓለማዊ ሀሳቡ አይደለም የሚጋጨው። ከጥቂት ደቂቃ በኋላ ሰዎቹ ይጋጫሉ። ገባህ? ሀሳብ ይጋጭ እንጂ አንተ አትጋጭ ነው የሚባለው። በስብሰባም ህግ የተለያየንና አሰራራችን የተለያየ ነው። አንተ የምታቀርበው አይነት እኔ አንድ አይነት ላላቀርብ እችላለሁ። ግን ቀጥዬ እኔ እናንተ መጋጨት የለብንም። እሱ ነው ሀሳቡ ነው እዛ ጋር መጋጨት ያለበት። እና ይሄ ሰው ግን እንዴት አለ፣ በቃ የኔ ምክር መሬት ላይ ወድቆ የማያውቀው እንዴት አለ። ደግሞ ትክክለኛ ምክር እንደመከረ ያውቅ ነበር። ከዚህ የተነሳ ራሱን ሄዶ አጠፋ ይላል። እና ይኸው አሁን ለምሳሌ ምክር በሰው ልብ እንደ ጠሊቅ ውሃ ነው። አእምሮ ያለው ሰው ይቀደዋል አለ አይደል? ጥሩ ምክር መክረህ ተቀባይነት ላታገኝ ትችላለህ። አእምሮ ከሌለው ሰውየው አይቀዳውም። ሰው ምን ማድረግ ትችላለህ? መተው ነው። ግን መምከርን መተው አይገባም። ሁሌም የተሻለ የሚመስለውን ሀሳብ ማሳየት ተገቢ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና ቅድም እንዳልኳችሁ እንግዲህ ስለ ምክር ብዙ ተነግሯል። ክፉ መካሪዎችን በመጽሐፍ ቅዱስ ውስጥ ታያላችሁ። ለምሳሌ የአምኖን አጎት አሚናዳብ የሚባል ሰው አምኖን ከሳ፣ ጠቆረ፣ ታመመና ጠርቶት አንተ የንጉስ ልጅ ሆይ ቀን በቀን ስለምን ከሳህ አትነግረኝምን አለው ይላል። የንጉስ ልጅ ነህ፣ ምንድን ነው የሚያከሳ? ቤተ መንግስት እየኖርክ የሚያከሳ፣ ምርጥ ምግብ ያለው ቤተ መንግስት፣ ምርጥ መድኃኒት ያለው ቤተ መንግስት፣ ምርጥ የሕክምና ባለሙያዎች ያሉት ቤተ መንግስት ነው። አንተ ግን ምንድን ነው የሚያከሳ ብሎ ጠየቀው። አንዳንዴ ሰዎች በእግዚአብሔር ቤት እየኖሩ በነፍስ ክሳት ይያዛሉ። በንጉስ ቤት እየኖሩ። እና ይህን ሲጠይቀው እህቴ ትዕማር ወድጃታለሁ ብሎ ተናገረ። በቃ በእሷ ምክንያት ነው አለ። አሁን አባትህን ዳርልኝ በለው ወይ ሌሎች ቀና ቀና ምክሮች እያሉ እሱ ግን ምን ብሎ መከረው? አባትህ ሊጠይቅህ ሲመጣ እህቴ ትዕማር እንጎቻ ትጋግርልኝ በለው አለው። ከዛስ? ከዛ እንጎቻ ስታመጣ ብቻዋን ታብላኝ በላቸው አለው። እሺ። ከዛ በኋላ ልክ ሁሉ ሲሄዱ በሩን ዝጋና ድፈራት ብሎ መከረው። ምን አይነት ምስኪን መካሪ ነው ደግሞ! የሞኝ መካሪ ሰሚ ደግሞ ሰማው እሱ። እና የሚገርማችሁ እቺ ትንሽ የምትመስል ምክር እስራኤልን ገለባብጣለች። ይሄ አሁን ቅድም የማወራው ታሪክ ሁሉ የዚች ትንሽዬ የምትመስለዋ ምክር ውጤት ነው። ከዛ ይሄ ሞኝ የተባለውን አረገ። ትምጣ ስትመጣ እንጎቻ ምን ሆንኩ ወንድሜ ብላ ነው። እሷ ደግሞ ያባቷ ልጅ ነው። እንጀራ ጋግራ ስትመጣ በሩን ዝጊና አስወጪልኝ፣ ውጡ እናንተ አለ። እዛ ያሉትም ባለስልጣኑ የእሱን ጋርዶች ማለት ነው። ሲወጡ ደፈራት። ከዛ ደግሞ ከወደዳት ውድ ይልቅ የጠላት ጥል በለጠ ይላልና ተነሽና ውጭልኝ ብሎ አላት። እንዴ እንደገና ክፉ አድርገህብኝ ውጪ ትላለህ አለችው። ውጪ ሲላት እሷ ደግሞ አመድ ነስንሳ ከተማ መሀል ልብሷን ቀዳ ሮጠች ይላል። ይህን ሰዓት የእናቷም የአባቷም ልጅ የሆነው አቤሴሎም ሰማ። ወንድምሽ አምኖን ክፉ ነገር አደረገብሽ፣ ዝም በይ፣ ክፉም አታስቢበት አላት። እሱ ግን ከዛ ሰዓት ጀምሮ ቂም ያዘ። በዚህ ምክንያት ወንድሙን ገደለው። ይሄው በቃ ታሪኩ እየሄደው በዚህ ምክር ምክንያት ነው። ምን ልል ነው? ምክር ስትሰሙ ግምታዊ ምክር አትስሙ። ወይም ደግሞ ላላችሁበት ለተበላሸ ነገር የሚያበረታታ ምክር አትስሙ። አንቺ ባለፈ እኮ እንትና ዘግታኝ ሄድ አትሄድ መሰለሽ እንዴ ሰላም ልላት ስል ዘግታኝ ሄደች ስትይ እኔ ምን ስለሆነች ነው እሷ አንቺም ጥርቅም አርጊያታ ብሎ ከመከሩሽ መስማት የለብሽም። እንደ እግዚአብሔር ሰው አይደለ? ምን ስለሆነች ነው እንዴ አላቃትም እንዴ እኔ እሷን ብላ ስጋዊ ሂሳብና calculation ከጀመረችልሽ ይሄም መጠንቀቅ አለብሽ። ገባሽ? ይሄ የአኪጦፌል ምክር ወይ ጤናማ አይደል። መሆን ያለበት ምንድን ነው? አላየችሽ ይሆናል። አንቺ ደግሞ ሄደሽ እቅፍ አድርገሽ ብትስሚያት even አዝናብሽ ቢሆን ታበላሽባታለሽ አይደለ? ቀና የሆነውን እንደ እግዚአብሔር ቃል ያልሆነውን ሰው እኮ በነገራችን ላይ መክራችሁት እንኳን እንደሚታዘባችሁ ታውቃላችሁ አይደል? አንዳንዴ መክራችሁ ፎ እሱ ደግሞ አማኝ ሆኖ እንዴት እንዲህ ይለኛል ይሏችኋል እኮ even though እነሱ የፈለጉት ብትሉም ማለት ነው። ነግሬያቸዋለሁ። አንዴ አይደል አገር ቤት እያለን አንዲት እህት አንዴ ፈልጌህ ነበር አለች። እሺ የሆነ ጉዳይ ላማክርህ ነው። እሺ አልኩኝ። ከዛ ቁጭ አልን። ምክሩ ሳትነግረኝ ቅድመ ሁኔታ አበጀች። አደገኛ ነው አንዳንድ ሰው ታውቃለህ። ቅድመ ሁኔታዋ ምንድን ነው? ይህን ነገር ሳማክር አራተኛ የሰው ነህ አለችኝ። አያችሁ፣ አሁን ምን ያስፈልጋል? ዝም ብላ ነው መንገር ያለባት ምክር ተሆነ። አራተኛ ሰው ነህ፣ ሶስት አገልጋዮች ናቸው አለችኝ። እሺ እና ሶስቱም ደግሞ ቀጥይበት ነው ያሉኝ አለች። ምክሩን ገባችሁ? አሁን እኔን ከባድ እንዴት እንደሚሆን አስበው። ገና ሳልሰማ ቀጥይበት ነው ማለት ያለብኝ ከእሷ ንግግር አንጻር። ምክንያቱም ሶስት አገልጋይ አማክራ እኔን አራተኛ ቀጥይበት እንድል ነው የመጣችው። ከዛ ወዲያው ሳትነግረኝ ነገሩ ልክ እንዳልሆነ ገባኝ። ለምን ሶስት ሰው ከመከራት ለምን እኔ ጋር ትመጣለች? እዛው አትረካም እንዴ በሶስት ሰው ምክር? ውስጧ እምቢ ብሏታል ማለት ነው። ገባ? ተደጋጋሚ ምክር የፈለገችው። ከዛ ስትነግረኝ ደግሞ እውነትም እኔ የማላምንበት ነገር ነው። Okay እኔ ሶስት ሰዎች ብለሽኛል፣ እኔ ግን የራሴን ልንገርሽ። እኔ ግን 100% አላመንኩበትም አልልሽም፣ ግን እስቲ አንድ ጥያቄ ልጠይቅሽ አልኳት። ሶስት ሰው ካማከርሽ እኔን ለመተሽ ጠየቅሽኝ አልኳት። ሶስት ሰው አይበቃሽም? ሶስት አገልጋይ አንድም ይበቃል አይደል? ለትክክለኛ ምክር ስላት እኔ እንጃ ምናምን አለች። እስቲ ግን ውስጥሽ ምን አለሽ ውስጥሽ ስላት እንደ ውስጤን ንገረኝ ካልክ እምቢ ብሎኛል አለች። እሷ ራሷ ገባች አይደል? ውስጤ ግን እምቢ ብሎ በቃ እኔም ተውስጥሽ ጋር እስማማለሁ ብዬ ቀጠልኩ ማለት ነው። አሁን አየሽ ብቻዬን አይደለሁም። ስለዚህ በዛ አስጣልኳት ማለት ነው። ምንድን ነው ምክር መቼም ዝም ብሎ እንዳው ዝም ብሎ ሰዎቹ ላይ ዱብዳ ማውረድ አይገባም። አንዳንዴ መካሪው ስለቀለለው እንዳው እንደፈለገ ቋንቋ ስለሚያውቅ ወይ ቃል ስለሚያውቅ ጠር እያለ መደርደር የለበትም። Pain ኑን መጋራት ያስፈልጋል። ከኔ ጋር ናችሁ? አንዳንድ ሰው እኮ ምንም expect የማታረጉት እንዳው የሆነ ሰው ነበረ፣ እሺ እና አብረን እንደዚህ እንደዚህ የሆነ ደረጃ ሄድን ብሎ አንዳንድ ሰው ሚስጥሩን ያወራችኋል። እንደው የማይገባም ነገር ብሎ እኔ ነኝና ብላችሁ መጀመር የለባችሁ። እስቲ ቆይ ብላችሁ አረጋግታችሁ እንዴት ልክ ያልሆነውን ለብቻ ልክ የሆነውን ለብቻ ታረጉና ነው የምትመክሩት እንጂ ይሄ እናንተ pain ውስጥ ሳትገቡበት ቲያትር እንደሚሰራ ሰው ዝም ብሎ ሰው ላይ ማውረድ አይገባም። ገባችሁ? እንትን መሆን አለበት፣ የ pain ኑ ተካፋይ። ልክ ነው። ለምን መሰላችሁ? ያ ሰው እኮ ሲያማክረኝ ሲላችሁ ህመም ይዞት እንቅልፍ ነስቶት ተረብሾበት ነው። እንደናንተ ዝም ብሎ እንትን የሚለው ነገር አይደለም። ህመም አለው ውስጡ። ስለዚህ ያንን ህመም ቀስ ብላችሁ ነው እንደው ቁስልም ተሆነ ማከም ያለባችሁ አልኮል ጠርጋችሁ ምናምን ነው እንጂ ዝም ብሎ ድርፍትፍትፍት አይደረግም ለማለት ነው። እሺ ይገባችኋል። እግዚአብሔር ይባረክ። እና ምክር በአማኝ ህይወት ግን ወሳኝ ነው። ምክር የማያስፈልገው የሰራዊት ጌታ እግዚአብሔር ብቻ ነው። ለምን እግዚአብሔር አይመከርም? እግዚአብሔር ይመክራል እንጂ አይመከርም። በተረፈ ግን ሰዎች ምክር ያስፈልጋቸዋል። እና ማንም ግን በመንፈሳዊ ህይወት አካሄዱ ለመመከር ዝግጁ መሆን አለበት። አንዳንድ ሰው መመከር እንዳለበት አያስብም፣ መምከር ብቻ እንዳለበት ሊያስብ ይችላል። ይሄ ትክክል አይደለም። ማንም even አገልጋዩ ከሆነ ለመመከር ዝግጁ መሆን መቻል አለበት። በተለይ አብሮት ከሚያገለግሉት ሰዎች ጋር ቅርብና ሀሳብ የሚሰጣጡትን መስማት መቻል ይጠበቅበታል ማለት ነው። እሺ፣ እግዚአብሔር አምላክ የተመሰገነ ይሁን።
አንዱ ነጥብ ይሄኛው ነው። እንግዲህ ብዙ ትኩረቴን የሳበኝ ይሄን ያህል በምክር ዙሪያ ካልኩ ይበቃል። በሁለተኛው ደረጃ እዚሁ ክፍል ውስጥ ያየሁት ከቁጥር 3 ጀምሮ እንዲህ የሚል ቃል አለ። በዚያም 3 ወር ተቀምጦ ወደ ሶሪያ በመርከብ ሊሄድ ባሰበ ጊዜ አይሁድ ሴራ ስላደረጉበት በመቄዶንያ አልፎ ይመለስ ዘንድ ቆረጠ ይላል። ይኸው ጳውሎስ ወደ ሶሪያ በመርከብ ሊሄድ አሰበ። በቃ ፕላኑ ቀጥሎ ያው አገሮችን እየጎበኘ ነው። አንዱ ሀገር አገልግሎ missionary journey ነው። ያው ይሄ ሶስተኛው የሚሽነሪ ጉዞ ነው። እየሄደ እያለ ልክ ወደ ሶሪያ ሊሄድ ሲል ፕላን እንደተደረገለት፣ እንደተቀጠረለት፣ ገባችሁ? አይሁዶቹ በደንብ አድርገው ወጥመድ እንዳዘጋጁለት ሰማ። ምናልባት መንፈስ ቅዱስ ይሆናል የገለጠለት፣ እግዚአብሔር ብቻ በተለያየ መንገድ እንዲሰማ አድርጎታል። እና እዚህ ውስጥ አንድ ነገር ይገባኝ ወይም አንድ ነገር እንዳስተውል አድርጎኛል። እሱም ምንድን ነው? እግዚአብሔር ልጆቹን ከሴራ ያድናቸዋል። እስቲ አሜን በሉ። ለዚህ አየህ፣ ተንኮል ታስቦበታል። እሱ የሚያውቀው ነገር አልነበረም፣ ግን አወቀ፣ ገባው። ስለዚህ አቅጣጫውን ቀየረ። ወደዛ ወጥመድ ውስጥ ሄዶ አልገባም ነበር። አምላካችሁ ከወጥመድ የሚያድን አምላክ ነው። ጠላታችሁ ደግሞ ሁል ጊዜ ወጥመድ የሚያጠምድ ጠላት ነው። ይኸው ሰይጣን ወጥመድ ያጠምዳል። እግዚአብሔር አንዳንዴ ወጥመዱ እያለ እንዳይዝ ያደርገዋል፣ አንዳንዴ ይሰብረዋል። እሱ የእግዚአብሔር አካሄድ ነው። ግን እናንተ ወጥመድ ውስጥ እንዳትያዙ የሚጠብቅ ጌታ አለ። ይኸው ይሄንን ለሚዛናዊነት ግን ከመስመር የምንወጣና እንደፈለግን የምንሄድ ሰዎች ግን መሆን የለብንም። እንደሱ የምንሄድ ከሆነ በጠላት ወጥመድ ልንያዝ እንችላለን። ይሄን ጎን ለጎን መነጋገር ያስፈልጋል። በእግዚአብሔር መንገድ ውስጥ፣ በእግዚአብሔር ፕላን ውስጥ እየሄድን ከሆነ የትኛውም ወጥመድ አይዘንም። ሰይጣን ግን ምን ተንኮል ያደርጋል? ከመስመር እንድንወጣና ወጥመድ እንዲዘጋጅልን ያደርጋል። ያን ጊዜ አደገኛ ነው። የእግዚአብሔር ምሕረትና ርኅራሄ ጣልቃ ካልገባ በቀር በወጥመዱ የመያዝ እድል አለ። መጽሐፍ ቅዱስ ላይ እንዲህ የሚል ቃል አንብባችኋል። እያንዳንዱ ዕብራዊ በቤቱ ጠቦት ይረድ፣ ደሙንም በቤቱ መቃንና ጉበን ላይ ይቀባ። የሞት መልአክ ሲመጣ ያንን የደም ምልክት ሲያይ ያልፋል። የፋሲካ ስርዓት ይሆንላችኋል። Passover የተባለው ማለት ነው። እዚህ ጋር ግን እግዚአብሔር አንድ ነገር አያይዞ የተናገረ ሁሌ ይገርመኛል። ነገር ግን ይላል እያንዳንዱ ሰው በቤቱ ይቀመጥ ይላል። ደጅ ቢወጣ ሊገለው ይችላል መልአኩ። በቤቱ እኮ ጠቦት ታርዶለት ሊሆን ይችላል። ደም ፈሶለት ሊሆን ይችላል። ደጅ ስለተገኘ መልአኩ አያውቅም፣ ደጅ ነው ያገኘዋ። እና በሕይወታችሁ ደጅ እንዳትገኙ፣ ከቅጥሩ እንዳትወጡ። ደቡብ አካባቢ ብሎ አንድ ልጅ ሲያወራኝ ሰምቻለሁ ከረጅም ዓመት በፊት። በተለይ አንበሳ ያለባቸው አካባቢዎች እንዳሉ አሉ እና አጥር ከብቶች አጥር ውስጥ ነው የሚደረጉት አለ። እና ብቻ ወደ border አካባቢ ነው፣ ወደ ኢትዮጵያ border። ከዙሪያው ላይ ማታ ማታ ምን ይደረጋል? እሳት ያረጋሉ አሉ። ለምን? አንበሳ አለ እዛ። አንበሳ ደግሞ የማይወደው ነገር እሳት ነው። በነገራችን ላይ እሳት አይወድም። ስለዚህ ከቅጥሩ አጥሩ በጣም የሚያስጥለው አይደለም። አንበሳ ከመጣ ሰባብሮ ነው የሚገባው። ግን አጥሩም አስተማማኝም ስላልሆነ እሳት በዙሪያው ያረጉና ያነዳሉ። ከብቶቹ እዛ መሀል ነው የሚያድሩት። ታዲያ አንበሳው ምን ያደርጋል አሉ? በርቀት ይቆምና ይጮኋል። ያው አንበሳ አገሳ የማይፈራ ማን ነው ይላል መጽሐፍ ቅዱስ። እንኳን ከብት ማንም ነው የሚደነግጠው። በነገራችን ላይ አንበሳ ካለበት ምናልባት 15 20 ኪሎ ሜትር ላይ ድምፁ ከተሰማ ከብቶች ሽንታቸውን ነው መሽናት የሚጀምሩት። ታውቃላችሁ፣ በጣም ነው የሚንሸቀሸቁት። እኔ እንዴት አይነት እውቀት እንደሆነ አላውቅም። ግን እሱ አገሳ ማለት አንዴ ካለ እነሱ ቆመው ነው የሚንቀጠቀጡት። ከዚህ የተነሳ ስለሚያውቅ አንበሳው ምን ያደርጋል? እሱ እሳት መቅረብ አይችልም። ራቅ ብሎ ይቆምና 100 ሜትርም 200 ሜትርም ሊሆን ይችላል ያገሳል። ከዛ እነሱ እሳቱን ዘለው ወደ እሱ ይመጡለታል። ገባችሁ? እነሱ እሳት አይፈሩማ። ከዛ ከመደንበራቸው የተነሳ ከቅጥሩ ወጥተው እሱ ከዛ በኋላ በቀላሉ ያገኛቸዋል ማለት ነው። በአማኝ ሕይወቱ ይሄ ነው። ሁል ጊዜ ሰይጣን እንደሚያገሳ አንበሳ አይደለም የሚለው፣ like a roaring lion።
መጥቶ ይላል። ደንባራ አማኝ ዘሎ ይወጣል ማለት ነው ተቀጥሮ። ግን በሰራዊት ጌታ በእግዚአብሔር እንደተቀጠረ የሚያምን ከሆነ፣ ሁሉን የሚችል አምላክ ቅጥሩ የሆነለት እንደሆነ የገባው ግን አይፈራም። እዛው ይጠብቃል። አልፎ መንካት አይችልም። ይው ሰይጣን ሊያስፈራራችሁ ይችላል፣ መንካት ግን አይችልም። እስቲ አሜን በሉ። ያው በሰይጣን የምትገኙት መቼ መሰላችሁ? ማስፈራራቱን የሰማችሁ ቀን ነው። በቃ የሰማችሁት ቀን ወይም ማብሰልሰል የጀመራችሁ ቀን እናንተ አደገኛ ዞን ነው ያላችሁት። ሊያስፈራራ ሁሌም፣ እስቲ እኔ ሁሌም ይሄ የጎልያድና የዳዊትን ታሪክ ሳነብ ሁሌም የሚገርመኝ አንድ ታሪክ 40 ቀን ሙሉ እየታያቸው ይፎክር ነበር ይላል። 40 ቀን ሙሉ ምን ያስፈልጋል ግን? ገባ? ማጥፋት ያሰበ ሰው 40 ቀን ሙሉ ይፎክራል እንዴ? ማለፍ ስለማይችል ነው። መፎከር ግን መብቱ ነው። አየህ፣ ነገሩን እንድታብሰለስለው ያደርግሃል። ዝም ብለህ በስጋ የምትንቀሳቀስ ከሆንክ አረ ይሄ ነገር እንዴት ነው? እና በህይወታችሁ የእግዚአብሔር ቅጥር ከእናንተ ጋር አለ። ቅጥሩን ጥሳችሁ እንዳትወጡ እንጂ ያላችሁበት ቅጥር safe ነው። ሃሌሉያ። አይደለ መጽሐፍ ቅዱስ እንደዚህ የሚለው፣ "The name of the Lord is strong tower and the righteous run to it and are safe" ይላል። ኢየሱስ ይባረክ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቃን ሮጠው ይሸሸጉበታል ነው የሚለው በሌላው ትርጉም። ደስ አይልም? በቃ የጸና ግንብ ነው፣ ሮጠህ እዛ ውስጥ ገባህ ማለት safe ነው። አይችልም ሰይጣን። The only thing ማድረግ የሌለብህ ድምፅ ሰምተህ አቅጣጫ እንዳትቀይር። ይፎክር፣ አንተም ኑሮህን ቀጥል። ውሻው ይጮሃል፣ ግመሉ ግን ይሄዳል የሚሉት አለ። የአረቦች ተረት አለ። እሱን በ picture አይቼዋለሁ እና በጣም ደስ ይለኛል። እዚህ መካከለኛው ምስራቅ ውስጥ ግመሎች ተከታትለው ይሄዳሉ እና ታስረው እየሄዱ ውሻ ከሰፈር ውስጥ ይወጣል። አንዳንዴ wow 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 ሲልባቸው እነሱ ዞር ብለው የማያዩትም፣ speed ኣቸውንም አይጨምሩም፣ ዝም ብለው ነው የሚሄዱት። እሱም ይጮሃል እና ምን አሉ፣ ውሻው ይጮሃል፣ ግመሉም ይሄዳል። መጮህ እኮ ለማስፈራራት ነው፣ ቢያንስ ወይ እንድትሮጥ ነው፣ ወይ አቅጣጫ እንድትቀይር ነው፣ ወይ ወደ እሱ እንድትመለስ ነው። እነሱ ግን ነገር የማይሉትም። ሰይጣን እንደዛ ትቶ መሄድ ነው። ኢየሱስ ይባረክ። እና በሕይወታችሁ የእግዚአብሔርን ጥበቃ አትርሱ። መዝሙር 124 በጣም የሚታወቀው ቃል ከቁጥር 6 ጀምሮ እንዲህ ይላል። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን ይላል። እንዴት ደስ ይለኛል መሰለ። አየህ፣ ሁሌ ወጥመድ አለ። ነፍሳችን እንደ ወፍ ይላል ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን ይላል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲበል ነው የሚለው ከቁጥር 1 ጀምሮ። ሰዎች በእኛ ላይ በተነሱ ጊዜ ሕያዋን ሳለን በዋጡን ነበረ ይላል። ነበረ ያደረገልን የሰራዊት ጌታ እግዚአብሔር ነው፣ ከኛ ጋር ስላለ እንጂ ብዙ ፕላን ነበር በመናፍስቱ ዓለም ሊውጡን፣ በነፍሳችን ላይ የውሃ ፈሳሽ ባለፈ ነበር ነው የሚለው። አልሆነም። ወጥመዱ ሰብሮልሽ ነው። ኢየሱስ የተባረከ ይሁን። ስለዚህ ጳውሎስ ይሄ ክፍል ሲነግረን እንዳስመለጠው ይናገራል። እሺ፣ ለዛሬ ልናገርበት ካለሁት የመጨረሻዋን part ላንብና ቁጥር 7 ላይ ከቁጥር 6 ጀምሮ ላንብ። እኛ ግን ከቂጣ በዓል ቀን በኋላ ከፊልጵስዩስ በመርከብ ተነስተን በ5 ቀን ወደ ጢሮአዳ ወደ እነሱ ደረስንና በዚያ 7 ቀን ተቀመጥን። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር። እስከ መንፈቀ ሌሊትም ነገሩን አስረዘመ። ተሰብስበውም በነበሩበት ሰገነት እጅግ መብራት ነበር። አውጤኪስ የሚሉት አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበር። ጳውሎስም ነገሩን ባስረዘመ ጊዜ እንቅልፍ ከብዶበት ከሶስተኛ ደርብ ወደ ታች ወድቆ ሞቶም አነሱት። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ነፍሱ አለችበትና አትንጫጩ አላቸው። ወጥቶም እንጀራን ቆርሶ በላ። ብዙ ጊዜም እስኪነጋ ድረስ ተነጋገረ፣ እንዲሁም ሄደ ይላል። ብላቴናውንም ደህና ሆኖ ወሰዱት፣ እጅግም ተጽናኑ ይላል። እዚህ ክፍል ላይ አንድ የገረመኝ ነገር አለ። ጳውሎስን ሽኝት እያደረጉለት ነው። ምግብ ልንቆርስ ይላል። ምንም ጥያቄ የለውም፣ ነገ ሊሄድ ነው። ስለዚህ ዛሬ የራት ዝግጅት አድርገውለታል ለጳውሎስ እና ምድረ አማኝ ተሰብስበዋል። አገልጋይ እዛ ነው ያለው እና ጳውሎስ ደግሞ ቢናገራቸው ቢውል ቢያድር ይፈልጋሉ ስለሚሄድ እና ግን speed ኡ ለካ ገባ። አንዳንዴ አብረህ የምትሰበስባቸው ሰዎች ማወቅ አለብህ። የሆነ በከባድ speed መሄድ የማይችለውን የሆነ ቦታ ከጨመርከው አደጋ አለ። ሕፃናቱንና እንስሶቹን በአዋቂዎቹ ፍጥነት ከነዳዋቸው ያልቃሉ የሚል ቃል አለ መጽሐፍ ቅዱስ ውስጥ። ሕፃናቱንና እንስሶቹን በአዋቂ speed መሄድ አይችሉም። እና ይሄ ክፍል ሳያን ምን ይላል? ጳውሎስ ነገሩን አስረዘመ የሚል ቃል ግን ደጋግሞ ተጽፏል። ስለሚሄድ እሱ ያለውን ሁሉ ልስጣቸው ብሎ እየተናገረ እስከ መንፈቀ ሌሊት ይላል። እስከ ሌሊት midnight ድረስ መናገር ጀመረ። አስቡት በጊዜ እንግዲህ ምናልባት 4 ሰዓት ምናምን ተናግሯል፣ 5 ሰዓት ተናግሯል ማለት ነው። ይህን ሰዓት ደርቡ ላይ ወይም upstair ላይ እንግዲህ እንደማለት ነው። እንደዚህ አንድ ሰው ቁጭ ብሎ እየሰማው እያለ ለካ አንቀላፍቷል ልጁ፣ አልቻለም ከተወሰነ በላይ። ከዛ በኋላ ወደቀና ሞተ ይላል። ሞቶም አነሱት ይላል። ከዛ አስበው፣ ህይወትን የሚሰጥ ወንጌል እየተናገረ ሰው ሲሞትብህ እንዴት እንደሚያስደነግጥ አስብ። ከዛ ጳውሎስ ወረደና ተኛበት ላዩ ላይ አስነሳው ይላል። እና ነፍሱ በውስጡ ነች አትንጫጩ ብሎ ሰጣቸው ይላል። ምግብን በላ ይላል። እዚህ ውስጥ አንድ ነገር አስተዋልኩ። ምንድን ነው? ምንም እንኳን ጳውሎስ ቢሆን መቼም ነገርን ማስረዘም ትክክል እንዳልሆነ ግን ገብቶኛል። በመጠኑ ወይም ሰዎች በሚችሉት መጠን ልክ መናገር ተገቢ ነው። ረጅም ንግግር ሁሌም አደጋ አለው አይደል? ሰው መሸከም የሚችለው መስማት የሚችልበት አቅም አለ። ከዛ ያለፈና መስማት የማይችሉበት ደረጃ አለ። አንዴ ነግሬያቸዋለሁ አይደል? የሆነ ፓስተር በጣም ረጅም ነው የሚናገረው አሉ። ዛሬ እሺ እንግዲህ አንድ ትምህርት እንናገራለን ብሎ 12 ነጥብ ብሎ ነው የሚጀምረው እና ሲያልቅ 3 ሰዓት ምናምን ነው የሚናገረው እና ሰው ያው ማን ይናገረዋል ግን እየታመሙ እየከበዳቸው ዝም አሉ አሉ። ከዛ አንድ ቀን ግን ዛሬ የምናገረው 3 ነጥብ ብቻ ነው አላሉ። ደነገጡ። ሁሉም expect አላደረጉም። ምክንያቱም የተዘጋጀውበትን ወረቀቴን እንዳለ ውሻዬ በላችው እና 3 ነጥብ ብቻ ነው፣ ምናልባት 40 ደቂቃ ወይ 45 ደቂቃ ብናገር ነው ብሎ 40 ደቂቃ ነው 45 ደቂቃ ተናገረ። ይሄ ደግሞ perfect ትክክለኛ ሰዓት ነው። ከዛ አንድ ጉባኤ ውስጥ ለካ እነሱም ጋር የእነሱ ፓስተር ደግሞ የባሰበት ነው እና ለካ እርር ያለ አለ እና ያው መጥቶ ፓስተሩን መጨረሻ ፕሮግራሙ ሲያልቅ ፓስተር ውሻ ቡችላ የላትም ወይ ለእኛም ፓስተር ወስድለታለሁ አለው አሉ። የእሱንም እንድትበላለት እንግዲህ መሆኑ ነው። ምን ልለው ማስረዘም ሁሌ ጥሩ አይደለም አለ አይደል? በልክ መናገር የሚለውን ለማሳየት የተነገረ ነው። እሺ፣ ጌታ ራሱ ማርቆስ 4:33 ላይ እንዲህ የሚል ቃል ተናግሯል። መስማት በሚችሉት መጠን እነዚህንም በሚመስል ምሳሌ በብዙ ቃል ምሳሌ ተናገራቸው ይላል። መስማት በሚችሉት መጠን ይላል። እግዚአብሔር የተባረከ ይሁን። ስለዚህ እንግዲህ ሁል ጊዜ በአግባብና በስርዓት ነገሮችን መያዝ ተገቢ ነው ማለት ነው። እግዚአብሔር ይባረክ። እኔም እንግዲህ ደግሞ ይህን ያህል ካልኩ ይበቃል። እንጸልያለን። እሺ።